በአንድ ወቅት በሩቅ ግዛት ውስጥ ስኖ ዋይት የምትባል ደግና ቆንጆ ልዕልት ትኖር ነበር። እናቷ ንግስት ሴት ልጅ እንደ በረዶ ነጭ፣ ከንፈሯ እንደ ደም ቀይ፣ ፀጉሯ ቡኒ ሴት ልጅ ትመኝ ነበር። ምኞቷ ተፈጸመ። ግን በሚያሳዝን ሁኔታ ንግስቲቱ ነጭ በረዶ በጣም ትንሽ ልጅ እያለች አለፈች። ብዙም ሳይቆይ ንጉሱ ቆንጆ ነገር ግን ቀዝቃዛና ጨካኝ የሆነች ሴት አገባ። አዲሷ ንግስት ነበረች። አስማታዊ መስታወትም ነበራት እና በየቀኑ በፊቱ ቆማ እንዲህ ትጠይቅ ነበር። "ንገረኝ፣ ንገረኝ፣ ንገረኝ መስታወት፣ ከሴቶቹ ሁሉ የተዋበች ማን ናት?" ለዓመታት መስታወቱ "ንግስቴ፣ አንቺ ከሁሉም የበለጠ ቆንጆ ነሽ" ሲል መለሰ። ነገር ግን ስኖ ዋይት በየቀኑ ይበልጥ ቆንጆ ነበረች። እሷም ደግ፣ ገርና በሚያውቋት ሁሉ ተወዳጅ ነበረች። በጫካ ውስጥ ያሉ እንስሳት እሷን ይከተሏታል። አንድ ቀን ስኖ ዋይት 16 ዓመት ሲሞላት ንግስቲቱ በድጋሚ አስማታዊ መስታወቱን ጠየቀችው። "ንገረኝ፣ ንገረኝ፣ ንገረኝ መስታወት፣ ከሴቶቹ ሁሉ የተዋበች ማን ናት?" መስታወቱ በድንጋጤ መለሰ፣ "የኔ ንግስት፣ አንቺ ቆንጆ ነሽ፣ እውነት ነው። ነገር ግን ነጯ በረዶ የበለጠ ቆንጆ ናት" አላት። የንግስቲቷ ልብ በቅናት ተሞላ። በመንግስቷ ከሷ የበለጠች ቆንጆ መኖሯ በጣም አበሳጭቷታል። እናም መታገስ አልቻለችም። ንግስቷ በልቧ መጥፎ ሴራን አሰበች። ክፉዋ ንግስት ታማኝ አዳኞቿን ጠርታ "ነጯን በረዶ ወደ ጫካው ውሰዷት፣ እሷን ግደሏትና ልቧን እንደ ማስረጃ አምጡልኝ" አለቻቸው። አዳኙ ለንግስቷ ታማኝ ቢሆንም ደግ ሰው ነበረ። ነጭ በረዶን ወደ ጨለማው ጫካ ወሰዳት። ነገር ግን ቢላዋውን ሲያነሳ ስኖ ዋይት አይኖቿ ወደ እሱ ዞር ብላ አለቀሰች። "ይህ የሚገባኝ ምን አደረግኩ? እባክህ ልሂድ" አለችው። አዳኙ ቢላዋውን ጣለ። ነጭ በረዶን ወደ ሩቅ ቦታ እንድትሄድና በጭራሽ እንዳትመለስ ሊጎዳትም እንደማይችል ነገራት። ነጭ በረዶም በፍርሃት እየተንቀጠቀጠች ወደ ጨለማው ጫካ ሸሸች። ዛፎቹ በሕይወት ያሉ ይመስላሉ። ቅርንጫፎቻቸው ይወዛወዛሉ። እናም ጉጉቶችና የተኩላዎች ድምፅ ከበቧት። ተሰናክላ ወድቃ አለቀሰች። ብዙም ሳይቆይ ጫካው ጸጥ አለ እና ረጋ ያሉ እንስሳት፣ ጥንቸሎች፣ አጋዘን እና ወፎች ታዩ። ደግነቷን በማሳየት ስኖ ዋይትን የሚያጽናኑ ይመስሉ ነበር። ትንሽ ጎጆ እስክታገኝ ድረስ በጫካ ውስጥ መሯት። በመንገዳቸው አንድ ትንሽ ጎጆ አገኙ። ነጯ በረዶ ወደ ጎጆ ገባች። ትንሽና የተዝረከረከ፣ ሰባት ጥቃቅን ወንበሮች፣ ሰባት ትናንሽ አልጋዎችና ጎድጓዳ ሳህን የተሞላ ነበር። በእንስሳቱ ጓደኞቿ እርዳታ ጎጆውን ለማጽዳት ወሰነች። አብረው ሳህኖቹን አጥበው፣ ወለሎቹን ጠርገው፣ አልጋዎችን አዘጋጁ። ከዚያም ስኖ ዋይት በጉዞዋ ደክሟት ስለነበረ ለማረፍ ተኛች። በዚያው ምሽት የጎጆ ባለቤቶች ተመለሱ። በአቅራቢያው በሚገኙ ፈንጂዎች ውስጥ የሚሰሩ ሰባት ድንክዮች ነበሩ። ቤታቸው ጸድቶ ሲያገኙት ደነገጡ። "ወንበሬ ላይ የተቀመጠው ማን ነው?" ሲል አንዱ ጠየቀ። "ከሰሃኔ ማን ነው የበላው?" ሲል ሌላው ጠየቀ። ወደ ላይ ቀስ ብለው ገቡ። እናም ነጯ በረዶ ተኝታ አገኟት። "ሴት ልጅ ናት" ብለው አለቀሱ። ነጯ በረዶ ከእንቅልፏ ነቃች። በጣም ደነገጠች። ነገር ግን የድንክዬዎቹን ደግ ፊቶች ስትመለከት ፈገግ አለች። ስኖ ዋይት ታሪኳን ነገረቻቸው እና ድንክዬዎቹ እንዲህ አሉ። "እዚህ ከኛ ጋር መኖር ትችያለሽ።
ነገር ግን ጥንቃቄ ማድረግ አለብሽ። እንግዳ ሰው እንዲገባ አትፍቀጂ። ንግስቲቱ ብዙም ሳትቆይ ስኖ ዋይት በሕይወት እንዳለች አወቀች። በጣም ተናደደች። ራሷን እንደ አሮጊት ሴት አስመስላ ወደ ጎጆ ሄደች። ንግስቲቱ በሩን አንኳኳች። "ቆንጆ ዳንቴል፣ ቆንጆ ዳንቴል አለ የሚሸጥ" አለች እየጮኸች። አሮጊቷ ቆንጆ ኮርሴት ሰጠቻትና እኔ ላድርግልሽ ብላ በጣም አጠበቀቻትና አነቀቻት። ነጯ በረዶም ወደ መሬት ወደቀች። ድንክዬዎቹ ወደ ቤት ሲመለሱ ስኖ ዋይት ወድቃ አገኟት። ከረባቱን ከአንገቷ ፈተው አዳኗት። ንግስቲቱ እንደገና ራሷን ለውጣና የተመረዘ ማበጠሪያ ይዛ ተመለሰች። "ይህን የሚያምር ማበጠሪያ በፀጉርሽ ላይ ሞክሪ ውዴ" አለቻት። ስኖ ዋይት ለመሞከር ተስማማችና ማበጠሪያውን ጭንቅላቷ ላይ አደረገችው። ማበጠሪያው ጭንቅላቷን ሲነካት ወደቀች። አሁንም ድንክዬዎቹ ማበጠሪያውን በማውጣት አዳኗት። ቁርጥ ውሳኔ በማድረግ ንግስቲቱ አንድ የሚያምር ቀይ ፖም ይዛ ለመጨረሻ ጊዜ ተመለሰች። "አለ ፖም አለ፣ በጣም ጣፋጭ ፖም፣ አንድ ንክሻ ብቻ ውዴ፣ እናም ሁሉም ምኞቶችሽ ይፈጸማሉ" አለቻት። ስኖ ዋይት ፖሙን ተቀብላ አንዴ ገምጣ በላችው። ከዛም መሬት ላይ ተዘረረች። ድንክዬዎቹ በመጡ ጊዜ መሬት ላይ ሲያዩዋት በጣም አዘኑ። ምንም ሊያደርጉላት አልቻሉም። ምርር ብለው አለቀሱ። በመስታወት የሬሳ ሳጥን ውስጥ አስቀመጧት። በዚያም በጥልቅና በአስማት የተሞላ እንቅልፍ ተኛች። የቆንጆዋን የተኛችዋን ልዕልት የነጯን በረዶ ደግነትና ውበት የሰማ አንድ ልዑል ደረሰ። ወደ ድንክዬዎቹ ጎጆ ተጓዘ። እናም በውበቷ ልቡ ተማረከ። "እባካችሁ ወደ ቤተ መንግስቴ ልውሰዳት?" ሲል ድንክዬዎቹን ጠየቃቸው። ድንክዬዎቹ የሬሳ ሳጥኑን ሲያንቀሳቅሱ የተመረዘው የፖም ቁራጭ ከጉሮሮዋ ወጣ። ስኖ ዋይት አይኖቿን ከፈተች። "የት ነው ያለሁት?" ብላ ጠየቀች። ልዑሉ ተንበርክኮ ወደቀ። "አሁን ደህና ነሽ ልዕልቴ" አላት። ድንክዬዎቹ ደስ አላቸው። ስኖ ዋይትም ፈገግ አለች። የዳነችው በእውነተኛ ፍቅር ነው። ንግስቲቱ መስታወቱን አንድ ጊዜ ስትጠይቀው እንዲህ አላት።
አንቺ የኔ ንግስት ፍትሃዊ ነሽ፣ እውነት ነው። ግን ወጣቷ ልዕልት አሁንም ካንቺ የበለጠች ፍትሃዊ ነች
አላት። በንዴት ንግስቲቱ ቤተ መንግስቱን ለቃ ወጣችና ሸሸች። ዳግመኛም አልታየችም። ስኖ ዋይት በታላቅ ክብረ በዓል ልዑሉን አገባች። ድንክዬዎቹም በደስታ ጨፈሩ። እንስሳቱም በዓሉን ተቀላቀሉ። ስኖ ዋይትና ልዑሉ በደስታ ኖሩ። መንግስቱም በደስታ ተሞላ። ደግነትና ፍቅር በቅናትና በክፋት ላይ አሸነፉ። ስለተከታተሉን እናመሰግናለን። የደውሏን ምልክት በመጫን subscribe ያድርጉና ቻናላችንን ያሳድጉ።